በህይወትህ በዙሪያ ባሉ ሰዎች በሙሉ መከበር ትፈልጋለህ አይደል? ይህ ቪዲዮ ላንተ ነው። ዛሬ አምስት ራሳችሁ ላይ ልትሰሯቸው የሚገቡ ነገሮችን ነግራችኋለሁ። በዙሪያችሁ ባሉ ሰዎች ለመከበር። ወደ መጀመሪያው ነጥብ ልግባ። የመጀመሪያው ራሳችሁ ላይ መስራት ያለባችሁ ነገር ራስክን አክብር ነው። ራሳችሁን ሳታከብሩ ማንም ሊያከብራችሁ አይችልም። ራሳችሁን ማክበር ግን እንዴት ነው ሊገለጽ የሚችለው? የመጀመሪያው ነገር መዋል ያለብህን ቦታ መምረጥ ነው። የማታከብራቸው ሰዎች፣ የማይከበሩ ሰዎች የሚውሉበት ቦታ አትዋል። መንገድ ዳር ወድቀህ ጫት እየቃምክ ሲጋራ እያጨስክ ሰዎች አላከበሩኝም አትልም መቼም። ሁለተኛው ደግሞ ከማን ጋር መዋል እንዳለብህ ምረጥ። ጓደኛ ምረጥ። በጣም በማህበረሰቡ ክብር የማይሰጠው፣ ራሱን የማይጠብቅ፣ ለሰዎች care የማያደርግ ጓደኛ የሆነ fun ስለሚፈጥርልህ ወይም ስለሚያዝናናህ ብቻ ወይም ደግሞ ሲደብርህ ፈታ ስለሚያደርግህ ወይም አብሮ ስለሚጠጣ ብቻ አይ normal ነው፣ እሱም ሰው እኮ ነው፣ እኔም ሰው ነኝ እያልክ እሱ ጋር ከቆየህ ሰዎች ልክ እንደሱ ነው የሚያዩህ። Then ክብር አይኖራቸውም ማለት ነው ለአንተ። ንጽህናህን ጠብቅ። ሶስተኛው ንጽህናህን ካልጠበቅ ምንም ያህል የ academic achievement ወይም የትምህርት ደረጃ ቢኖርህ፣ ምንም ያህል የሀብት መጠን ቢኖርህ፣ የሱፍህ ኳሌታ ጠቁሮ የሸሚዝህ እጅጌ ጠቁሮ ማንም ክብር ሊሰጥ አይችልም። ጫማህ አቧራ በአቧራ ሆኖ ሳይወለወል ማንም ክብር ሊሰጥ አይችልም። ስለዚህ የማታከብራቸው ሰዎች የሚያደርጉትን ነገር አለማድረግ ነው የመጀመሪያው። ወይም ለራስ ክብር መስጠት፣ ጓደኛ መምረጥ፣ ንጽህና መጠበቅ፣ መዋል ባለብህ ቦታ ክብር የሚሰጣቸው ሰዎች በሚውሉበት ቦታ መገኘት። ቦታ ወይም ጽዱ ቦታ፣ ጽዱ ሆቴል መዋል ምናምን አይደለም። ጥሩ ቦታ መዋል ማለት ስራ የሚሰራበት ቦታ፣ ለምሳሌ ስራ ቦታ መገኘት፣ ሻይ ቡና ማለት ካለብህ በቃ ያን ያህል ያልወረደ ቤት ሻይ ቡና ማለት፣ ጊዜ ካሳለፍክም እቤትህ ወይም ደግሞ የሆነ የተከበረ ቦታ ሐይቅ ዳር ሊሆን ይችላል መገኘት ማለት ነው። ወደ ሁለተኛው ነጥብ ልግባ። ሁለተኛው ደግሞ በዙሪያ ያሉ ሰዎች የሚያከብሩህ በአቋምህ መዝነው ነው። በአቋም ማለት አንተ የሆነ ነገር ስለተከሰተ በዛ ነገር መሸበር የለብህም። ለምሳሌ ትልልቅ ሰዎች ፊት ስትሆን የሌለ ተርበትብተህ ምናምን እነሱን ለማስደሰት በሚናገሩት ነገር ሁሉ መስማማት፣ just ያንተን አስተሳሰብ መደበቅ፣ መሽቆጥቆጥ የለብህም። መናገር ያለብን ቦታ መናገር ያለብን ነገር መናገር፣ ከአንተ ያነሱ ሰዎች ፊት ያለህን አቋም ከአንተ የበለጡ ሰዎች ፊትም ማንጸባረቅ። ታናናሾች ላይ አንበሳ፣ ትላልቆች ይበልጡኛል የምትላቸው ሰዎች ላይ ደግሞ ሬሳ መሆን የለብህም። በማንም condition ቢሆን የምታምንበትን ነገር ስታደርግ በዙሪያ ያሉ ሰዎች ያከብሩሃል። እሱ እኮ እንደዚህ ነው፣ አይ እሱ ማንም ፊት ቢሆን ከአቋሙ ፍንክች አይሉም ይሉሃል። ሰዎች ወደድህም ጠላህም የምትቀርባቸውም ሆነ የማትቀርባቸው ሰዎች አንተን እንደ ጓደኛው ሆነው አብረው እየዋሉ ፈልገውም ሆነ ሳይፈልጉ ይታዘቡሃል። ምንድን ነው የሚናገረው? አቋሙ ምንድን ነው? በየቀኑ አእምሯቸው እነሱ ባያስቡበት ራሱ አእምሯቸው ይመዘግባል። ከዛ መጨረሻ ላይ የምታደርገውን ነገር cumulative ወይም ደግሞ አማካዩን ወስደው እሱ እንደዚህ አይነት ሰው ነው፣ እሱ እባክህ ዝም ብሎ confidence የሌለው ሰው ነው ብሎ ሊንቋቸው ይችላሉ። ስለዚህ ሁለተኛው የአቋም ሰው መሆን ነው። ሶስተኛው ደግሞ ስሜታዊ አትሁን ነው። ለምሳሌ አብዛኛው ሰው ካፌ ላይ አሁን ሲቀመጥ አስተናጋጁ ቶሎ ካላመጣለት ያዘዘውን ነገር ይቁነጠነጣል፣ ይሳደባል። እዚህ ካፌ ድሮስ ምናምን ይላል። ቅሬታ አታቀርቡ አይደለም። የሆነ ሰው ጠርታችሁ ይህ ነገር ዘገየብኝ ማለት ትችላላችሁ። ግን ስሜታዊ መሆን የለባችሁም። ቶሎ የምትናደዱ፣ በትንሽ ነገር ደግሞ ተደስታችሁ የሌለ የምትፈነጥዙ፣ በቃ ትንሽ ብር የሰራችኋት ብር አካውንታችሁ ላይ ስትገባ ሰማይ የምትነኩ፣ የሆነ ሰዓት ደግሞ የመጨረሻ የታክሲ ራሱ ስጠርባችሁ በቃ የሌለ ልፍስፍስ ሰው የምትሆኑ መሆን የለባችሁ። ቶሎ ቱግ የምትሉ መሆን የለባችሁ። በዙሪያችሁ ያሉ ሰዎች እንዲያከብሯችሁ።
ስሜታችሁን መቆጣጠር። በተለይ ስሜታችን የሚፈታተን በምንናደድ ሰዓት፣ በምትናደዱ ሰዓት ቃላችሁን የምትናገሩትን ቃል መቆጠብ። ምክንያቱም የሆነ ሰው ሰደባችሁ አይደል? ስድቡ ሰውየው ቃሉን ተናግሮት ካለፈው በኋላ ሄዷል። እናንተ የተናገራችሁት ነገር ግን በዙሪያችሁ ባሉ ሰዎች አእምሮ ያ ስድቡ አልፎ ራሱ አይጠፋም። እሱ እኮ እንደዚህ ይላል፣ እንደዚህ ነው የምትገመቱት። ስለዚህ ሶስተኛው ሰዎች እንዲያከብሯችሁ ማድረግ ያለባችሁ ስሜታችሁን መቆጣጠር ወይም ብስል መሆን ነው። አራተኛው ደግሞ ማስቀደም ያለባችሁን ነገር ማስቀደም። ሰዎች አሁን ለሻይ ቡና ፈልገው ሊሆን ይችላል፣ እናውራ ወይም chill እናድርግ ብለው፣ ወይም ደግሞ ለሆነ ስራ ፈልገው ሊሆን ይችላል። በፈለጉት ሰዓት ስንሄድላቸው ለወዲያው ያው ላይ ላዩን ደስ ይላቸዋል አይደል? ግን በውስጣቸው እሱ በፈለግኩት ሰዓት ነው የማገኘው የሚል ነው በልቦናቸው የሚያድርባቸው። ይንቋቸዋል። እናንተ ሰው በአስፈላጊው ሰዓት በፈለጋችሁ ነገር ሁሉ አትገኙ ሳይሆን ቅድሚያ መስጠት ላለባችሁ ቅድሚያ ስጡ። አራተኛው ነጥብ እሱ ነው። ለምሳሌ በዚህ ሰዓት ከ5 እስከ 6 ሰዓት ቪዲዮ የምትቀርጹ ከሆነ ሰዎች ይደውሉላችኋል። በጣም ከእናንተ የሚበልጡ የምትጓጉላቸው ሰዎችም ሊሆኑ ይችላሉ። አይ no፣ በዚህ ሰዓት ቪዲዮ ነው የምቀርጽ፣ ከ8 ሰዓት በኋላ እንገናኝ በሏቸው። ከዛ ክብር ይሰጧቸዋል። So ስራውን ነው የሚያስቀድም በውስጣቸው እነሱ consciously ባያስቡት ራሱ በልቦናቸው ምንድነው፣ እሱ እኮ ስራውን ነው የሚያስቀድም፣ እሱ የዓላማ ሰው ነው የሚል ትርጉም ይኖረዋል ማለት ነው። ቤተሰባችሁን ማስቀደም፣ በእቅዳችሁ መመራት፣ እናንተ ቋሚ ስራችሁን አስቀምጣችሁ ሰዎች በፈለጓችሁ ቁጥር መገኘት የለባችሁ። አምስተኛውን የመጨረሻው ደግሞ ለመከበር ቃልክን አክብር ነው። ከቻላችሁ ለሰዎች መልካም ነገር አድርጉ እንጂ ቃል አትግቡ። የሆነ ሰው የሆነ ነገር አድርግ አለኛል፣ ቶሎ ብዬ እሺ በቃ በዚህ ነገር እርግጠኛውን ለማለት ይከብደኛል። ምክንያቱም ያን ነገር ባላሳካው የሚሰጠኝን ግምት አስቡት። መጀመሪያውኑ ግን አይ ይህን ነገር ማሳካት አልችልም ብል አይ አልተመቸውም ነበር ነው የሚል። በኋላ ብታሳኩለት አልተመቸኝም ነበር ብላችሁ wow አልተመቸውም ነበርኩ ግን ጊዜውን አጣቦ እንዲያደርገልኝ ይላችኋል ሰው ማለት ነው። እዚህ አምስተኛው ደግሞ ቃል ከገባችሁ ያን ነገር ፈጽሙ፣ unless ግን ቃል አትግቡ ነው። ምክንያቱም አሁን ትንሽ ነገር እኮ ሊሆን ይችላል። ለምሳሌ ቀጠሮ ሊሆን ይችላል። 6 ሰዓት ላይ እንገናኝ ብላችሁት የሆነ ሰው ስትደውሉለት ኧረ አሁንማ እንደዚህ ሂጅ 10 ሰዓት እንገናኝ ይላችኋል። በቃ 10 ሰዓት 10 ሰዓት 10 ሰዓት ስትደውሉለት አይመልስላችሁም። ከዛ ማታ ስትደውሉ ማታ ራሱ ይደውልና ወይ እናንተ ትደውሉና ቅድም እንደዚህ ደውለ ነበር አልመለስኩልም፣ በቃ ስብሰባ ሆኜ ምናምን ይላችኋል። ለዛ ሰው ያላችሁ value ምንድን ነው? ይቀንሳል። አስቀድሞ ግን አይ ዛሬ እስከ ምሽት ድረስ scheduled ነኝ አይመቸኝም ቢላችሁ ምንም አትችሉም አይደል? ምክንያቱም ህይወቱን manage የማድረግ የእሱ ኃላፊነት እንጂ እናንተ አይደለም። እንደ ማጠቃለያ ግን እኔ የማስበው ነገር ምንድን ነው፣ በመከበር ጉዳይ ላይ እኛ የምናደርገው ነገር ነው ሰዎች እንዲያከብሩና እንዳያከብሩን የሚያደርግ። 100% እርግጠኛ ነኝ የምነግራችሁ። እንደው እኛ perfect ሆነን ለመከበር ዝግጁ ሆነን የማያከብረን ሰው ካለ ያ ቀንቶ ነው፣ ቅናተኛ ሰው ነው። እናንተ በ schedule ኣችሁ እየተመራችሁ፣ ንጽህናችሁን ጠብቃችሁ፣ ቃላችሁን እያከበራችሁ፣ የአቋም ሰው ሆናችሁ፣ ስሜታችሁን እየጠበቃችሁ፣ ስሜታችሁን እየተቆጣጠራችሁ አይ እሱ እኮ እባክህ ተው የማይረባ ሰው ነው እንደዚህ ትልቅ ግምት ሰጠው ምናምን የሚላችሁ ከሆነ ያ ቀናተኛ ነው። ግን 100% እርግጠኛ መሆን ያለባችሁ ነገር ሰዎች ስለ እናንተ ባወቁ ቁጥር፣ ስለ እናንተ ውስጠ ምስጢር ባወቁ ቁጥር value እየሰጧችሁ ነው የሚሄዱ፣ ነጥብ ይሰጧችኋል። ለተማሪ ምዘና test ኤን ያላመጧል፣ final ኤን ያላመጧል፣ assignment ኤን ያላመጧል እንደሚባለው ሁሉ ሰዎች እናንተን እያወቋችሁ ሲሄዱ ወይ ደረጃችሁን ዝቅ እያደረጉት ነው የሚሄዱት ወይ ከፍ እያደረጉት ነው የሚሄዱት። ስለዚህ እነዚህን አምስቱን የነገርኳችሁን ነጥቦች፣ መጀመሪያው ራስህን አክብር፣ ሁለተኛው የአቋም ሰው ሁን፣ ሶስተኛው ስሜትህን ተቆጣጠር፣ አራተኛው ማስቀደም ያለብን አስቀድም፣ አምስተኛው ቃል አትግባ፣ ከገባ ግን ፈጽም። እነዚህን ነገሮች ተግባራዊ አድርጋችሁ በዙሪያችሁ ካሉ ሰዎች ክብር እንደሚቸራችሁ ምንም አይነት ጥርጣሬ የለኝም። መብቱ መላኩ ነኝ ከመባቲው።
የቻናል አዲስ ከሆናችሁ subscribe አድርጉት። ቪዲዮን ከወደዳችሁት like አድርጉት። ይህ ቻናል ቁም ነገር አዘል ትምህርቶች ብቻ የሚቀርቡበት ነው። በሌላ ትምህርት እስከምንገናኝ ሰላም ሁኑልኝ።